እግዚአብሔር ስም የተባረከ ይሁን። ጌታ ስለረዳን ደግሞ በቃሉ በመንፈሱ ፊት መሰብሰብ ስለሆነልን እና ዮሐንስ ራእይ 22 ምዕራፎች ነው ያሉት። በ4 በ6 ቀን የሚያልቅ መጽሐፍ አይደለም። በጣም ብዙ ነገሮች ያሉት መጽሐፍ ነው። ግን ዋና ዋና የሚባሉ ነገሮችን፣ ዋና ዋና ጭብጦችን በተወሰነ ደረጃ ለመዳሰስ ነው የምንሞክረው። ጌታ ይረዳናል። በጸሎቱም በሁሉም ነገር ተስማምቻለሁ፣ ተባርኬያለሁ። በቀጥታ ወደ ትምህርታችን እንሄድና በቋሚነት ይህንን ትምህርት ከአቅማችሁ በላይ የሆነ ነገር ካልገጠማችሁ በስተቀር የምትማሩ ሰዎች ሙሉ ሀሳቡን ለመጨበጥ እድሉን ታገኛላችሁ ብዬ ተስፋ አደርጋለሁ። ስለዚህ የተወሰኑ የመግቢያ ሀሳቦችን ከመጽሐፉ ላንሳላችሁና በተለይ የመግቢያ ሀሳቦች ከዚህ በኋላ መጽሐፉ ውስጥ ገብተን በደንብ ስናጠና መጽሐፉን ለመረዳት የሚያግዙ ወሳኝ ነገሮች ስለሆኑ እነዚህ የመግቢያ ሀሳቦችን በደንብ አጢኗቸው፣ ልብ በሏቸው። የእግዚአብሔር ስም የተባረከ ይሁን። ዮሐንስ ራእይ፣ እስኪ መጀመሪያ ዮሐንስ ራእይን በማጥናት ወይም ደግሞ ዮሐንስ ራእይን ማጥናት ምን ጥቅም አለው? Actually መጽሐፍ ቅዱስን ማጥናት ምን ጥቅም አለው ተብሎ አይጠየቅም አይደል? ብዙ ነገር እንናገራለን። ህይወታችን የተቀየረው በቃሉ ነው አይደል እንዴ? አንድ ጊዜ በዲዮቅልጥያን የሚባል የሮም ገዢ በቤተ ክርስቲያን ላይ በ3ኛው መቶ ክፍለ ዘመን ብርቱ ስደት አስነሳ እና ሰው ሁሉ ቤቱን ንብረቱን ጥሎ የሚሸሽበት ሰዓት ነበረ። ወታደሮቹ፣ የሮም ወታደሮች እያገኙ በብዙ ፈተና በብዙ ስቃይ ቅዱሳንን ክርስቲያኖችን ሕፃን የለ አዋቂ የለ የሚያሰቃዩበት ጊዜ ነበር እና አንድ ቴዎፍሎስ የሚባል የ12 ዓመት አካባቢ ወጣት ይሽሎኮሎክ ነበር እና የሮም ወታደሩ ያዘው፣ ይዞ ወደ ንጉሱ ፊት አቀረበው። ነገር ግን በሆነች ትንሽዬ ነገር የተጠቀለለች scroll ጉያው ላይ ሸጉጦ ነበረ። ሌላ ነገር አልነበረም የያዘው፣ አንዲት ነገር ሸጉጦ ይዟል። እና ልጅ ምንድን ነው በጉያ ያዝከው ብሎ emperor ኡ ጠየቀው። ከዛ ያለምንም ማቅማማት የጌታዬን ቃላቶች አለው። ልጁ ለካ ሲሸሽ ዳቦ አይደለም ይዞ የሸሸው፣ ወይም ቅያር ልብስ አይደለም፣ ወይም ሌላ ነገር አይደለም፣ የእግዚአብሔርን ቃል ነበረ። ምንድን ነው እስኪ ብሎ የሮም ወታደር ተቀብሎ ያችን የተጠቀለለች ቋጠሮ ናይለኗን ሲፈታት የጳውሎስ መልእክታትና አራቱን ወንጌላት ይዟል። ከዛ እነሱንም ልጁንም አቃጠሉት። የጌታዬ ቃላቶች የሚለው ንግግር ግን ይህን ታሪክ ካነበብኩት ጊዜ ጀምሮ እስከ ዛሬ አይምሮ ላይ ያቃጭላል። ሰዎች ለእግዚአብሔር ቃል ምን ያህል ፍቅር፣ ምን ያህል ክብር እንዳላቸው በመጀመሪያው መቶ ክፍለ ዘመን በልጆች አይምሮ ውስጥ ሁሉ ሳስብ እገረማለሁ። የእግዚአብሔር ቃል ሕይወትን የሚለውጥ power አለው። የእግዚአብሔር ቃል የእግዚአብሔር መንፈስ አለበት። የእግዚአብሔር ቃል even ጸሐፊዎች በመንፈስ ቅዱስ ተነድተው ነው የጻፉት። መሰረታዊ ትምህርት ግን powerful ነገር ነው። ጌታ ይህንን ቃል ይባርክልን፣ ለሕይወታችን መለወጥ ያድርገው። ምንድን ነው ጥቅሙ? እንደዚህ ተብሎ ይጠየቃል ወይ? ቢያንስ ጥቂት ነገሮችን ልንገራችሁ። ዮሐንስ ራእይ በጣም አንድ ልዩ ባህሪው ለአምልኮ የሚያነሳሳ መጽሐፍ ነው። ተቃራኒ ነው የሚመስለው። ብዙ ሰው የሚጠብቀው ዮሐንስ ራእይን ሌላ horror ፊልም ነው የሚመስለው። እንደሱ አይደለም። የአምልኮ መጽሐፍ ነው። በሚገርም ሁኔታ 22ቱ ምዕራፎች ውስጥ 19 መዝሙሮች አሉ። 19 መዝሙሮች፣ በጣም powerful የመዝሙር ግጥሞች፣ ቅኔዎች፣ መላእክት፣ 24ቱ ሽማግሌዎች፣ አራቱ እንስሶች፣ ፍጥረታት ሁሉ የሚያመልኳቸው፣ የተወሰኑትንም እኛም የዘመርናቸው የመዝሙር ግጥሞች ውስጥ ዮሐንስ ራእይ ውስጥ ገብተው የተካተቱ ብዙ መዝሙሮች አሉ። በቅኔዎች የተሞላ መጽሐፍ ነው። በዝማሬዎች የተሞላ መጽሐፍ ነው። በኃይል የተሞላ መጽሐፍ ነው። ለምን? ለምሳሌ እግዚአብሔር ሉዓላዊ ስለሆነ። ራእይ ምዕራፍ 4 ቁጥር 8 ላንብብላችሁ። የተወሰኑ መዝሙሮችን ላሳያችሁ። ራእይ ምዕራፍ 4 ቁጥር 8፣ ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ። መዝሙር ነው፣ ዝማሬ ነው። ቁጥር 11 ላይ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። ምዕራፍ 7 መዝሙር አለ። ምዕራፍ 5 መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ፣ ወረድ ብላችሁ ቁጥር 12 የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብር ምስጋናም በረከትም ሊቀበል ይገባዋል። መዝሙሮች ናቸው። አዲስ መደበኛ ትርጉም ላይ ብትሄዱ ለብቻ ለብቻ ገባ ገባ ተብሎ የተቀመጡ ናቸው። ምዕራፍ 7 ላይ መዝሙር አለ። ምዕራፍ 11 ላይ መዝሙር አለ። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። እዚሁ ምዕራፍ 11 ላይ የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምጾች ሆኑ ይላል። በመዝሙር የተሞላ መጽሐፍ ነው። ምዕራፍ 12 አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ምዕራፍ 15 መዝሙር አለ። እንዲህ ዝም ብላችሁ እንዲህ ስትገልጡት መዝሙር አለ። ምዕራፍ 19 መዝሙር አለ። መጽሐፉ ውስጥ ከ22ቱ ምዕራፍ ውስጥ 19 መዝሙሮች አሉ። ስለ ቤዞቱ፣ ስለ ሉዓላዊነቱ፣ ስለ ኃይሉ፣ ስለ ማዳኑ፣ ስለ ስልጣኑ፣ ሃሌሉያ፣ ስለ እግዚአብሔር፣ ስለ በጉ፣ ስለ ድነት፣ ስለ ፍርድ፣ ስለ አምልኮ፣ ስለ ስግደት። ስለዚህ ዮሐንስ ራእይ መጽሐፍ ማጥናት አንዱ ጥቅም ወደ አስደናቂ የአምልኮ መንፈስ ውስጥ መግባት ነው። ጌታ ያድርግላችሁ። ሁለተኛ፣ ለእውነተኛ ደቀ መዝሙር ማጽኛ። በእውነት የ discipleship manual ከፈለጋችሁ ዮሐንስ ራእይ መጽሐፍ ነው። ንጽት ጥርት ያለ እውነተኛ የደቀ መዝሙር ሕይወትን ሰው የሚለማመድበትን መመሪያ የሚያገኘው ከዮሐንስ ራእይ መጽሐፍ ነው። ማበረታቻ አለው፣ ማጽኛ አለው፣ ማስጠንቀቂያ አለው፣ ትምህርት አለው፣ ትንቢት አለው፣ ተግሳጽ አለው። ሶስተኛ፣ ዮሐንስ ራእይን የማጥናት አንዱ ጥቅም ጥበብን ያስተላልፋል። የጥበብ መጽሐፍ ነው። ለሚያስተውል ሰው፣ ልቦና ላለው ሰው፣ ልቡ ለተከፈተ ሰው ጥበብን ምስጢርን ሹክ የሚል መጽሐፍ ነው። እንዴት በአመፅ በተሞላው ዓለም፣ እግዚአብሔር በተቆጣበት፣ በክፉ በተያዘ፣ በተንኮል በተተበተበ ዓለም ውስጥ፣ በረከሰ፣ በቆሸሸ፣ በሞራል መላሸቅ ውስጥ ባለ ዓለም ውስጥ በንጽህና፣ በቅድስና፣ በእውነተኛ ታማኝነት፣ በእውነተኛ የደቀ መዝሙር ሕይወት እንዴት ሰው መመላለስ ይችላል የሚለውን ጥበብ በሚገርም ሁኔታ የሚያስረዳ መጽሐፍ ነው። እንዲህ ነው የሚኖር፣ እንዲህ ነው የምታመልጠው፣ ክፉ እንደዚህ ነው የሚሰራው፣ ሰይጣን እንዲህ ነው የሚሰራው፣ ተንኮል እንደዚህ ነው የሚሰራው የሚል የሚገርም ጥበብን የሚያስተላልፍ መጽሐፍ ነው። አራተኛ፣ ቅድም ቢንዬ እንዳነበበው በረከትን የሚያጎናጽፍ መጽሐፍ ነው። መጽሐፉን የሚያነቡ እንደ እንትን ነው፣ ይሄ እንደ bonus በቃ just የሚያነብ ሰው ይላል። የሚያነቡት ምዕራፍ 1 ቁጥር 1 ቁጥር 3 የሚሰሙት አንድ፣ በውስጡ የተጻፈውን የሚጠብቁት ሁለት፣ የሚያነበው ሶስት፣ ለሌላ ደግሞ የሚያሰማው ብፁዕ ነው፣ blessed ነው፣ የተባረከ ነው። በዚህ መጽሐፍ ውስጥ ሰባት ቦታዎች ላይ የተባረከ ነው፣ ብፁዕ ነው፣ ብፁዕ ነው፣ ብፁዕ ነው፣ ብፁዕ ነው የሚል አለ። ሰባት ቦታዎች ላይ የበረከት መጽሐፍ ነው። የሚያነቡት፣ የሚሰሙት፣ የሚተገብሩት፣ ለሌሎች የሚያሰሙት ሁሉ እንዲያው እንደ ቦነስ ይህንን ስላደረጉ፣ ስለሰሙ ብቻ፣ ስላነበቡት ብቻ፣ ለሌሎች ስላሰሙት ብቻ እግዚአብሔርን በረከት ያዘዘበት መጽሐፍ ነው። ሃሌሉያ። ስለምትሰሙ ብፁዓን ናችሁ። ስለምታነቡት ብፁዓን ናችሁ። ጸሐፊው ማን ነው? በዮሐንስ ስም የሚጠሩ አምስት መጽሐፍት አሉ። ዮሐንስ ወንጌል፣ ሶስቱ መልእክቶች እና ይሄ ራእዩ። እዚህ መጽሐፍ ላይ ብቻ ነው ዮሐንስ የሚል ስም የምናገኘው። እኔ ዮሐንስ ጸሐፊው ብሎ የሚናገረው ሌሎች መጽሐፍት ላይ አናገኝም።
ሐዋርያ ዮሐንስ ነው ብለን እናምናለን። በቤተክርስቲያን ታሪክ ውስጥም እንደዛ ይባላል። በግዞት ውስጥ የነበረ፣ በፍጥሞ ውስጥ፣ በመከራ ውስጥ እኔ ወንድማችሁ የሆንኩ፣ እኔ ወንድማችሁ የሆንኩ ዮሐንስ፣ እኔ ነቢይ ዮሐንስ፣ እኔ ይህን ራእይ የተቀበልኩ ዮሐንስ፣ ይሄ ዓለም ማንም ያላየውን ያየ አይደለም ያለው። እኔ ወንድማችሁ ዮሐንስ humble start፣ ከእናንተ ጋር አብሬ መከራውን፣ ትዕግስቱን፣ መንግስቱን የምካፈል የዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ውስጥ ነበርኩ ይላል። በመከራ የነበረ፣ በግዞት ውስጥ የነበረ፣ ስለ ክርስቶስና ስለ ምስክርነቱ ዋጋ እየከፈለ ያለ፣ ግን በዛ ሁኔታ ውስጥ ራእዩን የተቀበለ ሐዋርያው ዮሐንስ ነው። ምናልባት በእስያ ወይም በኤፌሶን አካባቢ የፖሊካርፕ መንፈሳዊ አባቱ ነው። ኤፌሶን አካባቢ፣ በደቡብ ገላትያ፣ በእስያ አውራጃ አካባቢ፣ አሁን ታናሹ እስያ ቱርክ አካባቢ በጣም የሚታወቅ famous ሐዋርያ ነው። መልእክት ይልክላቸዋል፣ ይሄድና ይጸልይላቸዋል። የእሱ ማህበረሰብ፣ የእሱ ህዝብ አለ፣ እሱን የሚያውቁት አሉ፣ እሱ ደብዳቤ የሚጽፍላቸው። እነዚህ ሰባቱ አብያተ ክርስቲያናት የጻፈላቸው ቸርቾች ነው። ግን ለእነሱ ብቻ አይደለም፣ በዙሪያቸው ላሉ ቸርቾች ሁሉ መጽሐፉ ተነቧል። እንደ ሂራጶሊስ፣ እንደ ሚሌጢን፣ እንደ ማግኔዥያ የሚባሉ የተለያዩ በአቅራቢያቸው ያሉ ቸርቾች ሁሉ እነዚህ ሰባቱ ካነበቡት በኋላ እንዲዳረስ ተደርጓል መልእክቱ። እኛም ጋር ደርሷል። የእነሱ ብቻ አይደለም። በመከራ ውስጥ እያሉ ነው የተጻፈው። እንደ ዲዮቅሊጣን አልነበረም፣ እንደ ዲሴስ አልነበረም። ይሄ መጽሐፍ በተጻፈበት ጊዜ የነበረው መከራ ትንሽ color ኡ ለየት ያለ ነው። በመንግስት አዋጅ ወጥቶ ይገደሉ፣ ይጨፍለቁ፣ ይታሰሩ፣ ይሰቀሉ የሚባልበት ሰዓት አልነበረም። አንጻራዊ የሆነ ነፃነት የሚባል በትምህርተ ጥቅስ ውስጥ ላይ ነበሩ። Systemic የሆነ persecution አልነበረም። መንግስት ስፖንሰር ያደረገው መከራና ስቃይ አልነበረም። እንደውም አንጻራዊ የሆነ Pax Romana የሚባል የሮም ሰላም ብሎ ኦክታቪየስ የጋየስ ጁሊየስ ሲዛር adopted ልጅ ልክ ስልጣኑን ከተቆጣጠረ በኋላ ሮምን በሰላም ለመግዛት ስለፈለገ በቃ የሮም ሰላም የሚል አዋጅ አወጀ። ሮም ሰላም ትሁን፣ ሮም ትበልጽግ፣ የፈለገውን ሃይማኖት የፈለገውን ስራ ይስራ፣ ሮም ሰላም ትሁን ይላል። ዮሐንስ ግን ከሰማይ ሆኖ በሚቀጥለው ሳምንት እናየዋለን፣ ምዕራፍ 4 ላይ ሮምን ሲያያት ድንቄም ሰላም፣ ድንቄም ፍትህ፣ ዓለምን ሲያይ፣ የዓለምን ስርዓት ሲያይ፣ ፖለቲካውን ሲያይ፣ ኢኮኖሚውን ሲያይ በግፍ የተሞላ ነው፣ ቆሻሻ ነው፣ በአመፅ የተሞላ ነው፣ በጭቆና የተሞላ ነው። ግን ማንም መጥቶ በእነሱ ላይ ብርቱ የሆነ ስደት የተለየ ሁኔታ በጣም ያስነሳበት ሰዓት አይደለም። በጴርጋሞን ቤተክርስቲያን ብቻ አንቲፓስ የምንወደው በእስያ የመጀመሪያው ሰማዕት አንቲፓስ ተሰውቷል። አንድ ሰማዕት የምናውቀው እሱን ነው። ግን መልኩ ለየት ያለ ስደት፣ መልኩ ለየት ያለ መከራ ተጽዕኖ ውስጥ ነበሩ። ለምሳሌ በቲያጥሮን ቤተክርስቲያን፣ የቲያጥሮን ከተማ፣ የቲያጥሮን ቤተክርስቲያን የሀብታሞች ከተማ ነበረች። PLC ዎች፣ ኢንዱስትሪ ፓርኮች፣ ሼዶች ምናምን ሁሉ ነበሩ። ጨርቃ ጨርቅ በጣም ይሰራ ነበረ። ጥቃቅንና አነስተኛ አሁን የምንለው መዓት እንደዚህ አይነት ነገር፣ ሁሉም busy ሰራተኛ ነበረ። ሀብታሞችም ነበሩ፣ የ art ሰዎችም ነበሩ። ግን አንድ ችግር አለ። አብዛኛው ቢዝነስ ከጣዖት አምልኮ ጋር የተቆራኘ ነው። ከሚያተርፉት አስራት ለጣዖት ያወጣሉ። እንዲያውም የባረከን ይሄን አክሲዮን፣ ይሄን ባንክ፣ ይሄን ቢዝነስ፣ ይሄን ሽርክና ማህበር የባረከው ዜውስ ነው፣ ዲሚትሪ ናት፣ አርጤምስ ናት። በተለያዩ ቤተ መቅደሶች እየሄዱ አስራት ያወጣሉ፣ በኩራት ያወጣሉ፣ መስዋዕት ያቀርባሉ፣ ስጦታ ያቀርባሉ። ክርስቲያኖች እንዴት ነው ይቀላቀሉ? እንዴት ነው ቢዝነስ ሲሳተፉ? አትሳተፉ ያላቸው ሰው የለም። ስደት የለም። አያችሁ የስደቷ color ማንም አልከለከላቸውም። ግን ከገባህ ግን ጠቅላላ ጉባኤያቸውን እንኳ የጣዖታቱ ቤተ መቅደስ ውስጥ ነበር የሚያደርጉት። ስብሰባ እንኳ የሚጠሩ ቤተ መቅደስ ውስጥ ነበር። በጴርጋሞን ሪፈራል ሆስፒታል ነበረ፣ አስክሊፒየስ የሚባል ጠንከር ያለ refer የሚጠይቅ ጠንካራ ህመም ካመማችሁ የእባብ ጥምጥም ያለበት ፋርማሲ ላይ የምታዩት ከዛ የመጣ ነው። አስክሊፒየስ ለሚባለው የፈውስ ጣዖት መስዋዕት ሳታቀርቡ ወደዛ ሆስፒታል ገብታችሁ service አታገኙ። ምንድን ነው ስደት የለም እንዴ?
ይሄን ምን ይለዋል ኦክታቪያን? የሮም ሰላም፣ ነፃነት፣ በቃ ፈታ በሉ። ጣዖት አምልኮ አለ፣ ስደት አለ፣ መከራ አለ፣ የስነ ምግባር ውድቀት አለ፣ ሙስና አለ፣ ብልሹ አሰራር አለ። በዚህ ሁኔታ ውስጥ ነው ያሉት። በመከራ ውስጥ ነው ያሉት። የንጉሥ አምልኮ በይፋ ይጠየቃል። በኤፌሶን ንጉሱ ኦግስተስ አይደለም፣ ፕሮኮንሱሎች፣ የወረዳ ገዢዎች፣ የአውራጃ ገዢዎች ወደ አንድ ከተማ ሲገቡ መሬት የምትንቀጠቀጥ ያህል ያስፈራ ነበር። በጣም ነው ስግደት የሚቀርብላቸው፣ በጣም ነው አምልኮ የሚቀርብላቸው። ጣዖታት ይገነቡላቸዋል፣ ሐውልት ይቆምላቸዋል። መሰዊያ በመሰዊያ ነው የሚሆኑ። የከተሞች ቀን የሚባል ሰማ ነበር በፊት በፊት፣ አሁን እንዴት እንደሆነ አላውቅም። በዛን ጊዜ እነዚህ ሰባቱ አብያተ ክርስቲያናት በነበሩበት ዘመንና አካባቢ ከተሞቹ የሚወዳደሩበት አንዱ መስፈርት ለንጉሱ ምን ያህል አምልኮ አቀረቡ፣ ለጣዖታቱ ምን ያህል ታማኝ ናቸው። የጣዖት ጠባቂዋ ሽልማት ኒዮኮሮስ የሚባል ሽልማት ነበር። ከተሞቹ ሁሉ የሚፎካከሩት ለጣዖታቱ መስዋዕት ቤተ መቅደስ በመገንባት ለአርጤምስ 6 ስቴዲየም የሚያክል በኤፌሶን ገነቡላት። ለአስክሊፔስ የስሙ መጠሪያ ሆስፒታል ተገነባ። ለዲሚጥሪ፣ ለአፍሮዲቲ፣ ለብዙ ጣዖታት ዜውስማ በጴርጋሞን በታላቁ የጴርጋሞን ከተማ ግዙፉ ተራራ ላይ ማማው ላይ በሺዎች የሚቆጠሩ ጥቃቅን መሰዊያዎችን ጨምሮ ለእሱ ትልቅ ዙፋን አስቀመጡለት። የዜውስ ዙፋን ወደ ጴርጋሞን ከተማ ስትገቡ ተራራው ላይ ያለውን የዜውስ ዙፋን ስታዩ ጌታ ኢየሱስ የጴርጋሞን ቤተክርስቲያን እንደዚህ አላት፣ የሰይጣን ዙፋን ባለበት የምትኖር መሆንህን አውቃለሁ። አዎ በዙፋኑ ላይ ዜውስ ይታያል። አስፈሪ ነው። ከተማው ይጠነባል ከመስዋዕቱ ብዛት የተነሳ። በጣዖት ቤተ መቅደሶች ሁሉ ለጣዖታቱ የሚሰዋው ስጋ መብዛቱ፣ ሽታው መብዛቱ። ግን በጣዖት አምልኮ የሰከረው የመጀመሪያው መቶ ክፍለ ዘመን የሮም community ጴርጋሞን ሲገባ የጣዖታቱ ሽታ ለነሱ ምግባቸው ነበር። ደስ ነው። በዛ ውስጥ ክርስቲያን መሆንን አስቡት። በዛ ውስጥ አገልጋይ መሆንን፣ በዛ ውስጥ የጌታ መሆንን አስቡት። ከዛስ የሮም ሰላም ሰላም ነው። ማንም አይገደልም። ማንም ቀጥተኛ የሆነ ጥቃት አይደርስበት። በዚህ ሁኔታ ውስጥ ነው ዮሐንስ ራእዩን የተቀበለው ለእነዚህ ሰዎች። እስኪ በምድር ላይ ያለውን የሮም አገዛዝ፣ የዓለም አገዛዝ፣ ወደፊትም የሚሆነውን አጠቃላይ የዓለምን የታሪክ እንቅስቃሴ አንተ ከምድር ሁነህ አይተኸዋል። ትርጉሙ ግን ምን እንደሚመስል ከላይ ሁነህ ና እየው ተብሎ ዮሐንስ ተወሰደ። ሰማያዊውን ትርጓሜ ይዞ መጣ። ሰማይ እንዲህ ይላል የሚለውን መልእክት አመጣ። ሰማይ ስለ መንግስታት፣ ሰማይ ስለ ኢኮኖሚው፣ ሰማይ ስለ ፖለቲካው፣ ሰማይ ስለ ጣዖት አምልኮ፣ ሰማይ ስለ ቤተ ክርስቲያን ራእይ ምዕራፍ 2 ምዕራፍ 3፣ ሰማይ ስለ አማኞች፣ ሰማይ ስለ አምልኮ። የሚገርም ራእይ፣ የተለየ ራእይ ዮሐንስ ተቀበለ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን፣ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠውን፣ በእርሱም የተገለጠውን የሚለው ቃል በኢየሱስ ክርስቶስ የተገለጠም ሊባል ይችላል። ስለ ኢየሱስ ክርስቶስ ስለ ራሱ የተገለጠ ነገር ነው። ራሱ ኢየሱስ ክርስቶስ ምዕራፍ 1 ቁጥር 13 ጀምሮ ምናልባት የሚቀጥለው ሳምንት ትንሽ እንነካዋለን። ስለ ኢየሱስ ክርስቶስ ዮሐንስ ራእይ ስለ ኢየሱስ መገለጥም ነው። ለባሪያው በኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመላከተ ይላል። አመላከተ። በሮም ግዛት ውስጥ የሀገር ፍቅር የሚሉት አለ፣ ፓትሪዮቲዝም። ዋነኛው የሀገር ፍቅር መለኪያ የጣዖት አምልኮ ላይ ጎበዝ መሆን ነው። እንደውም ጣዖት አምልኮ ላይ ደካማ ከሆናችሁ አሁን ጣዖት ምንድን ነው? ከጌታ የሚበልጥብን ነገር ሁሉ፣ ከወንጌል የሚበልጥብን፣ ከኢየሱስ የሚበልጥብን፣ ከአገልግሎት የሚበልጥብን፣ ከቅዱሳን ፍቅር የሚበልጥብን፣ ከቃሉ የሚበልጥብን ነገር ሁሉ ጣዖት ነው። ጣዖት አምልኮ ነው።
ውስጣችን የሚቃጠለው፣ ውስጣችን የሚፈልገው፣ ውስጣችን የሚጓጓለት፣ የምንፎካከር፣ የምንወዳደረው ከመንግስቱ ሐሳብ ከክርስቶስ ውጭ ታሪክን በቅርብ ሊዘጋ በሚፈልገው በቤተ ክርስቲያን እንደ አብሮ ተዋጊ ዓለምንና ክፉ ኃይላትን በማሸነፍ የሚጠፉትን ከእሳት በማዳን እግዚአብሔር የአዲስቱን ኢየሩሳሌም መገለጥ የልጁን ዳግም ምጽአት እውን ሊያደርግ ባለበት በዚህ በዋዜማው ሌላን ነገር፣ ከንቱን ነገር፣ የሚጠፋን ነገር፣ የማይሻገርን ነገር የሚያሳድድ ሰው ከዚህ በላይ ጣዖት አምልኮ የለም። ከዚህ በላይ ሞኝነት የለም። በሮም ጊዜ የሀገር ፍቅር ማለት እንደውም አብዛኞቹ ያስቀስፉናል ብሎ ክርስቲያኖች ይጠሏቸው። እነዚህ ጣዖታቱ ስለማያመልኩ፣ ለእነሱ ታማኝ ስላልሆኑ፣ መስዋዕት ስለማያቀርቡ ምናልባት ጣዖታቱ ሊቆጡን ይችላሉ። በማዕበል ሊመቱን ይችላሉ። በድርቅ ሊመቱን ይችላሉ። በበሽታ ሊመቱን ይችላሉ። አሁን ለአስክሌፒየስ ማይሰዉ እዚህ በፊላደልፊያ የሚኖሩ በርካታ በጴርጋሞ የሚኖሩ ክርስቲያኖች አሉ። በእነዚህ ምክንያት እኮ እነዚህማ መሬት መንቀጥቀጥ ሳያስነሱብን አይቀሩም የሚሉ ይመስላል። በጣም ነው የሚጠሏቸው፣ በጣም ነው የሚጸየፏቸው። በእኛም ዘመን ብዙ ስደት ነበር አይደል? አሁን እኮ የነጻነት ዘመን ነው። አሁን ፓክሳ ሮማና ላይ ነን አይደል? ግን ህይወታችንን ስናየው ከድሮ ይልቅ ቃሉን ጥለን ነው ይሆናል። ህብረት ጥለን ይሆናል። እናንተ እንኳ ጌታ ይባርካችሁ። በጣም በጣም ተደስቼ ግን ከቅዱሳን ጋር ያላችሁን ህይወት፣ ህብረት፣ ለጌታ ያላችሁ ታማኝነት፣ ጸሎት፣ ራስን መስጠት፣ አገልግሎትን ጥላችሁት ሊሆን ይችላል። ከዛስ ነጻነት፣ ፓክስ ሮማና፣ ሰላም። ስደት ታዲያ ምንድን ነው? መከራ ታዲያ ምንድን ነው? ጌታ ማስተዋል ይስጠን። አሜን። እንዴት እንየው መጽሐፉን? መጽሐፉን ብዙ ሰዎች አሁን ዮሐንስ ራእይን በጣም በብዙ ምክንያት ከእጃችን እንዲወጥ እንዳናነበው ተደርገናል ብዬ አስባለሁ። አንዳንዶቹ ዝም ብሎ ስለ መጨረሻው ዘመን አሁን ስለምንኖርበት ስላለፈውም ሳይሆን እንደ ወደፊት ስለሚመጣ ነገር ብቻ የሚያወራ አድርገው ትተውታል። እነዚህ በቃ carelessly አይ ዮሐንስ ራእይ ስለ መጨረሻ ስለ ወደፊት ነው የሚያወራው፣ ስደርስ አውቀዋለሁ፣ እኔ ብቻ ለጌታ ታማኝ ሆኜ ልኖር እንጂ ብለው መጽሐፉን ማንበብ አቁመዋል። እነዚህ careless ናቸው። Careful ኦች ደግሞ አሉ። አይ ዮሐንስ ራእይ ከባድ ነው፣ ውስብስብ ነው፣ ማንም አይረዳው፣ በጣም እውቀት ያለው ሰው ምናምን፣ አይ አይ ጥንቃቄ ይፈልጋል። ከጥንቃቄ የተነሳ አያነቡትም። Careless ም የሆነው ሰው careful ም የሆነው ሰው እንዳያነበው ተደርገናል። ግን መጽሐፉ ስላለፈውም ስለ ወደፊቱም ስለ አሁኑም የእግዚአብሔርን ሐሳብና መገለጥ በጥሩ ሁኔታ በስዕላዊ ቋንቋ የሚያስረዳ ድንቅ መጽሐፍ ነው። ጌታ ወደ መጽሐፉ ይመልሰን። እናንተም ይህን መጽሐፍ ለመማር ማሰባችሁ እንግዲህ ጌታ ይባርካችሁ። ይሄ ትልቅ ፍላጎት ነው፣ ትልቅ ውሳኔ ነው። ለማን የተጻፈው? ለነገርኳችሁ ለሰባቱ አብያተ ክርስቲያናት፣ ግን በዙሪያቸውም ላሉት ለእኛም የተጻፈ መጽሐፍ ነው። ምን አይነት ሁኔታ ውስጥ ነው የነበሩት? ቅድም አንዱን ነግሬያችኋለሁ። ጣዖት አምልኮ ስደትና መከራ መልኩን የቀየረ ስደትና መከራ ያለባቸው ናቸው። በዚህ ምክንያት አንዳንዶቹ ወደ ኋላ እንትን ብለዋል። ይህና ድሃ ለሆን ነው በቲያጥሮን ያሉት ብዙ ክርስቲያኖች ሂደው በቃ ይሁን ብለው ለጣዖታቱ አስራት በኩራት እያወጡ ጣዖታት ቤተ መቅደሶች ውስጥ ጠቅላላ ጉባኤያቸውን ስብሰባቸውን እያደረጉ እየተሳተፉ እያመቻመቹ ግን church ይመጣሉ። አንዳንዶቹ ደግሞ አይመጡም ቀርተዋል። በቃ ምን እናርግ ታዲያ? እሺ ምን እናርግ እና ምን እንዴ ክርስቲያን ቢዝነስ አይሰራም? እሺ የለየለት ሙስና አለ። ምን እናድርግ? ቤት እንቀመጥ? ሄዱ በቃ። አንዳንዶቹ ደግሞ እምቢ አልፈልግም፣ ድሃም ካረገኝ እጠብቀዋለሁ፣ ለጌታዬ ታማኝ ስሙን እየጠራው በንጽሐ ሕሊና በንጽሐ ልብ እጠብቀዋለሁ። እነሱ ብቻ ሳይሆኑ በእነሱ በሰባቱ አብያተ ክርስቲያናት አካባቢም የነበሩ በርካታ ቸርቾች የነበሩበት ሁኔታ መጽሐፉ እንዲጻፍ ምክንያት የሆነበት ሁኔታ አንዱ ቅድም እንደነገርኳችሁ ስደት ላይ መከራ መልኩን የቀየረ physical አካላዊ የሆነ በቀጥታ በአድራሻቸው የተላከ መንግስት ስፖንሰር ያደረገው ስደት ባይሆንም መልኩን የቀየረ አጨዋወቱን ይሄ ጸሎትን ቃሉን ያስጣለ የጸሎት መሰዊያችን ብዙዎቹ እንዳልኳችሁ ወደ ጣዖት አምልኮ ተስበው ሂደው back ያደረጉ የተመለሱ ሰዎች አሉ። አንዳንዶቹ ደግሞ እንደነገርኳችሁ በቃ በጽናት ጌታን በመጠበቅ በእውነተኛ ሕይወት በመመላለስ መከራን የሚቀበሉ አሉ። በተለይ ፊላደልፊያና ሰምርኔስ ቤተክርስቲያን ውስጥ ያሉ፣ ሁለተኛዋ ቤተክርስቲያን ሰምርኔስ ላይ እና ስድስተኛዋ ቤተክርስቲያን ላይ ያሉ እንደዚህ አይነት ፈተና ውስጥ ነው የነበሩት እና በጽናት ግን አሉ። አሁን ፊላደልፊያ ቤተክርስቲያን ውስጥ ቁጥራቸው በጣም ትንሽ ነው፣ በጣም ትንሽ ናቸው። እና ጌታ ራሱ በጣም ደስ የሚል ያጽናና ነገር ይናገራቸዋል። እንደዚህ ይላቸዋል፣ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና። አያችሁ፣ እነዚህ ሰዎች በቃ ጌታን እየጠበቁ ባሉበት ሁኔታ ውስጥ ጸንተው የጌታን ኃይል የጌታን ስምም አላሰድብም ከጌታም አልጠፋም ብለው በውስንነትም ህይወት ቢሆን የሚመኙት dream life ኣቸውን አይደለም የሚኖሩት። በውስንነትም ቢሆን ጌታን እየጠበቁ በታማኝነት የሚኖሩ ክርስቲያኖች ነበሩ። እና ጌታ እንደዚህ ይላቸዋል፣ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር ዋጋ ከሚያስከፍሉ ከሚያሳድዱ ከገዛ ዘመዶቹ ሳይቀር አንዳንዶቹን እሰጥሃለሁ፣ አበዛሃለሁ፣ ቸርቻችሁ ትበዛለች ይላቸዋል። ጌታ የተከፈተ በር ሰጥቻለሁ፣ ይመጣሉ፣ ይመጣሉ፣ ይመጣሉ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔ ደግሞ አደርጋለሁ ይላቸዋል። ሰምርኔስም እንደዛው መከራህን ድህነትህን አውቃለሁ፣ በመከራ ውስጥ በድህነት ውስጥ ነገር ግን ባለጠጋ ነህ። እኔ ሳይህ ግን ድሃ ሆነህ አይደለም የምትታየኝ። Economically suffer እያደረጋችሁ ነው። ላለመሸቃቀጥ፣ ላለመነካካት ዋጋ እየከፈላችሁ ነው። በእኔ ዓይን ግን ሳይህ ይለዋል ባለጠጋ ነህ። ሃሌሉያ! የጌታ ሚዛን፣ የጌታ እይታ። ኤፌሶን አንዳንዶቹ ደግሞ የስነ ምግባር ችግር፣ የእርስ በርስ ግጭት፣ የሞራል ልህቀት፣ ውድቀት ውስጥ ደግሞ አሉ። አሁን በኤፌሶን ቤተክርስቲያን ውስጥ የስህተት ትምህርት ገብቶ አስቸገራቸው። የስህተት ትምህርት ገብቶ አስቸገራቸው። ጳውሎስ ደግሞ ከ30 ዓመት በፊት፣ ራእዩ ከመጻፉ ከ30 ዓመት በፊት በኤፌሶን ሳለ ተጠንቀቁ፣ ለራሳችሁና ለመንጋው ተጠንቀቁ፣ እኔ ከሄድኩ በኋላ አንዳንዶች ይመጣሉ፣ ሐሰተኞች አስተማሪዎች፣ ሐሰተኞች ወንድሞች ከዚህ እንኳ ይነሳሉ። ስለዚህ ተጠንቀቁ ብሏቸው ስለነበረ አብዛኞቹ alert ነበሩ። Alert ነው፣ በጣም በጥንቃቄ ላይ ነበሩ። እያንዳንዱ ትምህርት ይመዘናል፣ ይፈተናል። አካሄዳቸው የወንድሞች አገልጋዮች፣ የሚመጡ አገልጋዮች፣ የሚሄዱ አገልጋዮች check ይደረጋል እና በጣም alert ናቸው። በሁለት በኩል የተሳለ ሰይፍ ይዘው ነው የሚጠብቁ። ከዛ ስህተት የመሰላቸውን ሰው ሲያስወግዱት፣ ሲያግዱት፣ ሲቆርጡት፣ ሲያባርሩት፣ እንደገና ሲያርቁት፣ እንደገና ሲያስወግዱት፣ ሲያግዱት ነው የከረሙ 30 ዓመት። ከዚያ ዮሐንስ ራእይ መጣ፣ መልእክቱ መጣ። ያሉበትን ሁኔታ ሲነገር ምን ይላቸዋል? Okay እሺ፣ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ፣ ጎበዝ። ክፉዎችን ልትታገስ እንዳልቻልክ አይቻለሁ፣ ጎበዝ። ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው አግኝተሃቸዋል፣ ጎበዝ፣ አግኝተሃል። ምርመራ ላይ ጎበዝ ነህ። ሐሰተኞችን ለይተሃቸዋል። ስለ ስሜ ብለህ ጸንተሃል፣ ድካም አላሳየህም። ዳሩ ግን የምነቅፍብህ ነገር አለ። ምን? የቀደመውን ፍቅርህን ትተሃል። Oh my God! ለካ ለእውነት ስቆረቆር፣ ለእውነት ስሟገት፣ ሳግድ፣ ሳባርር፣ apologetic ስሆን፣ ስነቅፍ ምን ስል የከረምኩት ትልቁን እሴት፣ ትልቁን መንፈሳዊ ባህሪ ፍቅርን ጥዬ ነው። ለካ ሳልወዳቸው ነው። ለካ በርህራሄ ልብ አይደለም፣ አጉል የእውነት ቀናተኛ ጀብደኛ ሆኜ ነው የጨከንኩባቸው። ጥሩ ነበር ያደረግከው እኮ፣ ግን ፍቅርን ጥለሃል። At the expense of love፣ በፍቅርን መስዋዕት አድርገህ ነው ስህተትን ለማረም የሞከርከው። ባልከፋ፣ ስህተትን ማረምህ ባልከፋ፣ ግን ፍቅርን ጥለሃል። አሁንም ተመለስ። ለክርስቶስ ያላቸውን ፍቅር ጥለው ነበር። ለቅዱሳን፣ ለወንድሞች፣ ለአገልጋዮች፣ ለእህቶች ያላቸውን ፍቅር ጥለው ነበር። እንዲመለሱ ታዘዙ። በትያጥሮንም በጣም ለዘብተኛ ሆነው ነበረ። የበለዓምን ትምህርት፣ ጣዖት አምልኮ፣ አንዳንዶቹ በጣም ምንም እኮ ማለት ምንም አማራጭ የለውም እኮ፣ በቃ ጣዖት አምልኮ ሆኖም ተቀበሉ፣ ችግር የለም፣ ጣዖት እያመለኩ ክርስቲያን መሆን ይቻላል ይላል ከጉባኤ መካከል አንዱ እጁን አውጥቶ። እነዚህ የኒቆላውያን የበለዓምን ትምህርት የሚከተሉ ይላቸዋል።
የኤልዛቤልን መንገድ የእግዚአብሔርን ሕዝብ ያሴሰኑ፣ እንዲያመነዝር፣ ልቡ እንዲከፈል፣ መናፍቅ እንዲሆን፣ ከፊል እውነትን ከፊል ጣዖት አምልኮን አዳብሎ አጣምሮ እንዲጓዝ እንዲያመቻምች የሚያበረታቱ ሰዎች ነበሩ። በጴርጋሞን ቤተክርስቲያን ውስጥ እንደዚህ አይነት ሰዎች ነበሩ። በቲያጥሮን ውስጥ እንደዚህ አይነት ሰዎች ነበሩ። በሎዶቅያ ስትሄዱ ደግሞ በቃ ለዘብተኛ ናቸው። ሊበራሊዝም እነሱ ጋር ቀድሞ ገብቶ ነበር። Post modernism ላይ ነበሩ። በቃ ለብ ወይ ትኩስ አይደለ፣ ወይ ደግሞ በራድ አይደለ፣ ወይ ለጌታ የተቃጠለ ልብ የለ፣ ወይ ደግሞ የካድክ ከሃዲ ነህ አንልህ። በቃ ለዘብተኛ ነህ። ጠንካራ የክርስቶስ ልብ፣ የአገልግሎት ልብ፣ የቃሉ ልብ፣ የወንጌል ልብ ውስጥ ላይ የለም። ልተፋህ ነው። ደግሞ ኩሩ ነህ። ሲጠየቁ ደግሞ ኩራት ልነግራችሁ አልችልም። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም ትላለህ። በጣም ብዙ ቸርቾች አሉ አሁን እንደዚህ አይነት ቸርቾች ዝም ብሎ የረኩ፣ በመድረካቸው ማማር፣ 20 30 ሚሊዮን ብር የ sound system፣ መድረክ፣ building ምናምን አሳምረው፣ ግን መንፈሱ የለም፣ ግን ኃይሉ የለም፣ ግን የቃሉ ጉልበት የለም፣ ግን የቅዱሳን ፍቅር የለም፣ ግን የአገልግሎት ኃይል የለም፣ ግን ነፍሳት አይድኑም፣ ግን ሰዎች አይፈወሱም፣ ግን የእግዚአብሔር ቃል በኃይል አይገለጥም። ከዛ ስጠይቋቸው የሚፎካከሯችሁ በቃ አለን፣ ሀብታም ነኝ፣ ባለጠጋ ነኝ፣ እንትን አለኝ ምናምን የሚሏችሁ። በቃ እኛ church እኮ by the way ድሮ እኛ church ልጆች ህጻናት የሚያስቸግሩን እሑድ ጠዋት የልጆች ትምህርት ልናስተምራቸው ስንል ሌላ church የሚያምር የልጆች ማስተማሪያ ክፍል ነበር። እና አንዳንድ ጊዜ ሙሉ ወንጌል ወስዳችሁ፣ ሌላ ሀገር ነው፣ እኔ አጥቢያም ሀገርም አልተናገርኩም። ሙሉ ወንጌል ሂደን እንማር ይላሉ ልጆች። ልጆቹ እንኳን ቤት ይመርጣሉ፣ ቦታ ይመርጣሉ። እኔ አሁን ምቾትን፣ ስልጣኔን፣ ዘመናዊነትን ምናምን ጠልቼ አይደለም። እኔ አሜሪካ በጣም ቁጥራቸው ትንሽ 30 40 የሚሆኑ ሰዎችን አገለገልኩ። ቸርቹን ሳየው አገር ነው የሚያክለው፣ አዳራሹ ተአምር ነው፣ sound system ኡ፣ ጥራቱ፣ everything፣ ግን 50 ምናምን ሰዎች ናቸው። እኛ 1000 2000 ሆነን ኧረ ጌታማ በቃ ባርከን ምናምን አልኩ ማለት እኔ ጠልቻ አይደለም። ይሄ ምንድን ነው ግን መለኪያው? ምንድን ነው ግን መስፈርቱ? ይሄ አይደለም። የሎዶቅያ ቤተክርስቲያን ሀብታም ነኝ፣ ባለጠጋ ነኝ፣ ሁሉ አለኝ፣ ምንም አያስፈልገኝም፣ ምንም አያስፈልገኝም፣ አንድ ስንኳ አያስፈልገኝም የምትል ስለሆንክ እኔ ግን ሳይህ ይላል ጎስቋላ ነህ። በሰማያዊ መነጽር ስታይ ግን ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ። ቃሉን ማነበው በጣም ጠንካራ በትር ነው የላከባቸው። መሆንህን ደግሞ ስለማታቅ አያውቁም እኮ። Spiritual blindness ውስጥ ነው ያሉት፣ ትዕቢት ውስጥ ነው ያሉት፣ ጨለማ ውስጥ ነው ያሉት። እንደዚህ ስለሆንክ በእሳት የነጠረውን ወርቅ፣ የራቁትነት ሀፍረት እንዳይገለጽ ነጭ ልብስ፣ እንድታይ አይኖችን የምትኳልበት ኩል ና ከኔ ግዛ። ና ና ና ና ና ና ተመለስ። ናና ኮምፓስህን ውሰድ። ናና መንፈሳዊ balance ህን አግኝ። ና ከዕውርነት ከራቁትነት ተመለስ። በዚህ ሁኔታ ውስጥ ላሉ ለሰባቱ አብያተ ክርስቲያናት የተጻፈ መልእክት ነው። ግን እያንዳንዱ የቸርቾቹ ባህሪ፣ እያንዳንዱ መልእክት እኛንም ይናገረናል፣ ራሳችንንም እናይበታለን። በአጠቃላይ አውሬውን ተቃወሙ፣ ክፉውን ስርዓት ተቃወሙ፣ ጣዖት አምልኮውን ተቃወሙ፣ በጉን ተከተሉ የሚል መጽሐፍ ነው። የመጽሐፉ ዋና መልእክት በአንድ ሐረግ ሲነገር አውሬውን ተቃወሙ፣ በጉን ተከተሉ፣ ወይም በጉን በመከተል አውሬውንና የአውሬውን ስርዓት እንደምትቃወሙ አረጋግጡ፣ አረጋግጡ። መልእክት ነው፣ ትንቢት ነው። ምስላዊ ጽሑፎች በውስጡ አሉ። አቡቀለምሲስ የምንለው ቁጥሮችን፣ የብሉይ ኪዳን ሰዎችን፣ የብሉይ ኪዳን ታሪኮችን ውስጥ እያስገባ በሚገርም ቆንጆ ጽሑፍ የተጻፈ መልእክት ነው። በተለይ አቡቀለምሲስ የምንለው መገለጥን በትረካ፣ በሰማይ የታየውን መገለጥ በትረካ መልኩ የሚያቀርብ ነው። መላእክት ሁሉ ተሳትፈውበታል እንደ መካከለኛነት መልእክቱን ለዮሐንስ ለማቀበል።
በመጨረሻ የሚገለጥን ታላቁን የእግዚአብሔርን ድህነት፣ በታሪክ ውስጥ እግዚአብሔር እንዴት እንደሚሰራና ሕዝቡን በመጨረሻ እንዴት እንደሚያድን የሚያሳይ መጽሐፍ ነው። አንድ ሰው እንደዚህ ይላል፣ የጭቁኖች መጽሐፍ ነው ይላል። በጭቁን ውስጥ፣ በመከራ ውስጥ፣ በስደት ውስጥ ላሉት እግዚአብሔር በታሪክ ውስጥ ጣልቃ ገባለሁ፣ አድናችኋለሁ፣ ወደ ፍጻሜ ወስዳችኋለሁ የሚልበት መጽሐፍ ነው። ሃሌሉያ። የተሃድሶ የማጽኛ ጭብጥ የያዘ የጭቁኖች ስነ ጽሁፍ ነው። የተጋፋጮች ስነ ጽሁፍ ነው። አመፅን እምቢ የምንልበትን አቅም የሚሰጥ ጽሁፍ ነው። ትንቢት ነው ሲባል ስለ ወደፊቱ ብቻ የሚተነብይ ሳይሆን የሰውን ታሪክ ተግባር በእግዚአብሔር ዓይን እንድናይ ዓይን የሚሰጥ መጽሐፍ ነው። የሰው ሕይወት ትርጉም በማይሰጥበት ጊዜ፣ life ዝም ብሎ አስቀያሚ በሆነበት ጊዜ የአቡቀለምሲስ አይነት የስነ ጽሁፍ ዘውጎች መጽሐፍ ቅዱስ ውስጥ ብቅ ይላሉ። እንደ ዳንኤል፣ በመጠኑ ሕዝቅኤል፣ ትንሽ ዘካርያስ፣ ብዙ ደግሞ ራእይ ላይ የአቡቀለምሲስ ምስሎችን፣ ቁጥሮችን፣ የብሉይ ኪዳን ሰዎችን፣ ሀሳቦችን፣ ታሪኮችን ምሳሌያዊ ፍቺና ትርጉም እንዲኖራቸው እያደረጉ እያስገቡ ለእነሱም ለእኛም መልእክት ትርጉም እንዲሰጡ አድርገው ያስገቧቸዋል። ልክ እንደ ጆርጅ ኦርዌል፣ Animal Farm የሚባል ጆርጅ ኦርዌል ብዙዎቻችሁ የምታውቁት መጽሐፍ አለ። የእንስሳት እድር ተብሎ የተተረጎመ የጆሴፍ ስታሊንን የራሽያን ፖለቲካ በእንስሳት በነ ስኖቦል፣ እነ ትሮትስኪ ታስታውሱ ከሆነ እነ ትሮትስኪን፣ እነ ስኩዊለርን፣ እነ ቦክሰርን፣ እነ ክሎቨርን ተጠቅሞ በራሽያ ውስጥ የነበረውን ፖለቲካ ጆርጅ ኦርዌል የሚባል ደራሲ ቅኔያዊ ምስጢራዊ መልእክት ልኮ በዚህ መጽሐፍ ምክንያት አሜሪካ እንዳይገባ፣ እንግሊዝ እንዲታሰር ምናምን ተወስኖበታል። ስኩዊለር ስትል እኔን ነው፣ ስኖቦል ስትል እኔን ነው፣ ክሎቨር ስትል እኔን ነው እያሉ መንግስታት እችን የጽሁፍ ቋንቋ political polemic ነው፣ ፖለቲካዊ ሚስጥር፣ ቅኔ፣ ዘይቤ ተጠቅሞ ዮሐንስ ራእይ በሮም ውስጥ የነበረውን ፖለቲካና life style አምልኮውን በሙሉ ክርስቲያኖች የሚያልፉበትን፣ በሮም ብቻ አይወሰንም። በዓለም ታሪክ ውስጥ ያሉትን የመንግስታትን የማህበራዊ ህይወት እንቅስቃሴ ከቤተ ክርስቲያን አንጻር በሰማያዊ መነጽር አይቶ ምሳሌያዊ ቅኔያዊ በሆነ መንገድ የሚያስቀምጥ መጽሐፍ ነው። እናየዋል። መጽሐፉ ስናነበው system ኦቹ ይታያሉ፣ ይታወቃሉ። ግን እንግዳ ደግሞ ስነ ጽሁፍ አይደለም። በርካታ የብሉይ ኪዳን ሀሳቦችን በውስጡ የያዘ መጽሐፍ ነው። ለምሳሌ የብሉይ ኪዳን ድርሻው እዚህ መጽሐፍ ውስጥ ከምታስቡት በላይ ነው። አንዳንዶቹ 394 የብሉይ ኪዳን ሀሳቦች ራእይ መጽሐፍ ውስጥ አሉ ይላሉ። ሁሉም ነገር ከብሉይ ኪዳን የመጣ ነው ማለት ይቻላል። ሌላ ፍቺ፣ ሌላ ትርጉም፣ ሌላ መልክ መልእክት እንዲያስተላልፍ እየተደረገ redefine የተደረገበት መጽሐፍ ነው። አንዳንዶቹ 600 ያደርሱታል፣ አንዳንዶቹ 493። የአሜሪካ መጽሐፍ ቅዱስ ማህበር 390 አግኝቻለሁ ይላል። 390 የብሉይ ኪዳን ሀሳቦችን ዮሐንስ ራእይ መጽሐፍ ውስጥ ብቻ አግኝቻለሁ ይላል። እንግዳ ሀሳብ፣ እንግዳ ነገር እዚህ ውስጥ የለም። ብሉይ ኪዳን ውስጥ የምናውቃቸው ነገሮች ናቸው እዚህ ውስጥ ያሉት። ለምሳሌ የህይወት ዛፍ ዘፍጥረት ምዕራፍ 2 ቁጥር 9 ላይ አለ። ራእይ ምዕራፍ 2 አለ። ራእይ ምዕራፍ 22 አለ። የታረደው በግ ዘጸአት 12 አለ ሲወጡ የታረደው በግ ራእይ ምዕራፍ 5 ላይ አለ። አራቱ ፈረሰኞች ዘካርያስ ምዕራፍ 6 ላይ አሉ። ራእይ ምዕራፍ 6 ላይ እናገኛቸዋለን። 144 ሺዎች ሕዝቅኤል ምዕራፍ 9 ከቁጥር 4 እስከ 6 አሉ። ራእይ ምዕራፍ 7፣ ራእይ ምዕራፍ 14 አሉ። አዲስቱ ኢየሩሳሌም ኢሳይያስ ምዕራፍ 65፣ ሕዝቅኤል ከ40 እስከ 48፣ ራእይ ምዕራፍ 21 22 ላይ አሉ። ከባህር የወጣው አውሬ ዳንኤል ምዕራፍ 7 ላይ አለ። ራእይ ምዕራፍ 13 ላይ አለ። ሁለቱ ምስክሮች the two witnesses የምንላቸው ራእይ ምዕራፍ 11 ላይ ያሉት ዘካርያስ 4 ላይ አሉ። ታላቂቱ ባቢሎን ኢሳይያስ ላይ 13 አለች፣ ኤርሚያስ 50 ላይ አለች፣ ራእይ 17፣ 18፣ 19 ላይ አለች። ምንም እንግዳ ነገር አዲስ ነገር ዮሐንስ አላመጣም። እኛ የአውሬ መጽሐፍ፣ የጫካ መጽሐፍ፣ Jurassic Park አስፈሪ ያደረግነው ከመጽሐፉ ስለራቅን ነው። ትርጉማቸውን ለእነሱና ለእኛ ዘመን ስሜት በሚሰጥ መልኩ አድርጎ አምጥቶታል። አንዳንድ ቁጥሮችን ተጠቅሟል። በአይሁድ ባህል በወቅቱ በነበረው በግሪክ ፍልስፍና ቁጥሮችን መጠቀም ዮሐንስ ብቻ አይደለም የጀመረው። Pythagoras theorem፣ mathematician ኦች፣ ጂኦሜትሪያ የሚባል በግሪክ ውስጥ እነዚህ ሶስት ጎን፣ አራት ጎን፣ hexagon ምናምን አሁን የመጣ ነገር አይደለም። ቁጥሮችን ምልክቶችን እየተጠቀሙ መልእክት ማስተላለፍ በዚህም ዘመን ያለ ነገር ነው። አሁን እኮ ሽንት ቤት ስትሄዱ እኮ ወንድና ሴት የሚለው እኮ በጽሁፍ አይደለም የምታገኙት፣ በምስል እኮ ነው። የትራፊክ ከ185 በላይ የትራፊክ ምልክቶች እኮ ምስሎች ናቸው። አውሮፕላኑ ስትገቡ እኮ፣ ኤርፖርቱ ስትገቡ ሁሉ ነገር ምልክት ነው። እኛም አሁን አብዛኛው ነገር ግን ይገባናል። የወንድና የሴት ምልክቶችን ስናይ እንገባ። አንዳንዶቹ ያደናግራሉ። በእርግጥ ልክ ራእይ ላይ ስንገባ እንደምንደናገረው ለምን መማር አለብን። ምን ማለት እንደሆነ በዛ ዘመን ለአይሁድ ምን ማለት እንደሆነ፣ ለግሪኮች ምን ማለት እንደሆነ፣ ያ ቁጥር 6 ምንድን ነው፣ 7 ምንድን ነው፣ 1000 ምንድን ነው፣ 12 ምንድን ነው፣ 24 ምንድን ነው የሚለውን በዛን ጊዜ የነበረውን የቁጥሮችን አጠቃቀም እና ትርጉማቸውን ባህሉን ማወቅ አለብን። ልክ አሁን የወንዶች የሴቶችን እንደምናውቀው የትራፊክ ምልክቶችን እንድናውቀው፣ ልክ ትራፊክ ምልክት ስንጥስ በዚህ መታጠፍ ክልክል ነው እያለ ከታጠፍን እንቀጣለን አይደለ? እዚህም ስንሳሳት የመጽሐፉን መልእክት እንስተዋለን ማለት ነው። ስህተት እንሰራለን። ስለዚህ የቁጥሮቹ ፍቺ የቁጥሮቹ ሀሳብ ምን እንደሆነ በጥንቃቄ ማስተዋል ነው። ለምሳሌ 4 ቁጥር ዓለም አቀፋዊነትን የሚያመለክት ቁጥር ነው በዛን ዘመን። 7 ቁጥር ፍጹምነት፣ የእግዚአብሔር ቁጥር፣ የሙላት ቁጥር ነው። 6 ቁጥር ጉድለት፣ ከሰባት ሰባት ፍጹም ነዋል፣ አንድ ሲጎድለው የጉድለት ቁጥር ነው። 6 ብቻ ሳይሆን ዘሮቿ በሙሉ የስድስት ግማሽ 3 ተኩል፣ የ3 ዓመት ግማሽ፣ የ7 ዓመት ግማሽ 3 ዓመት ተኩል፣ 42 ወር፣ 1265 ቀን። እነዚህ ሁሉ የጉድለት፣ የክፉ፣ የሰይጣን ቁጥሮች ተደርገው ይቆጠራሉ። የ evil 1000 ወሰን ስፍር የሌለው multitude ማለት ነው። ያልተገደበ ማለት ነው። መጽሐፉን ቤታችሁ ለማንበብ የምትፈልጉ ወይም ለማጥናት በ Bible study በተለያየ መንገድ ለማጥናት የምትፈልጉ እንዴት እንደምታጠኑት አከፋፈሉን ጥቂት ልንገራችሁና በ5 ደቂቃ ውስጥ ጨርሳለሁ። ምዕራፍ 1 ለብቻ አጥኑት። ምዕራፍ 2 እና 3ን አንድ ላይ አጥኑት። ምዕራፍ 4 እና 5ን አንድ ላይ አጥኑት። ከ6 እስከ 20 ያለውን አንድ ላይ አጥኑት። 21 እና 22ን ለብቻ አጥኑት። ከ6 እስከ 20 ግን ይረዝምባችኋል። ከ6 እስከ 20ውን ደግሞ ልሸንሽንላችሁ። ከ6 እስከ 16 ለብቻ አጥኑት። ከ17 እስከ 19 ለብቻ አጥኑት። 20ን ለብቻው አጥኑት። ከ6 እስከ 16ቱ ደግሞ ሰፊ ነው። ከ6 እስከ 16 ውስጥ ደግሞ 12፣ 13፣ 14 ለብቻ አጥኑት። መሀል ላይ ገብታችሁ 12 ከ6 እስከ 16 ለብቻ ስታጠኑት 12፣ 13፣ 14 ለብቻ አጥኑት። ከ6 እስከ 11 እና ከ15 እስከ 16 አንድ ላይ አጥኑት። አንዴ ልድገምላችሁ። ምዕራፍ 1 ለብቻ አጥኑት። ምዕራፍ 1 ለብቻ አጥኑት። ሁለትን ለብቻ አጥኑት። Sorry፣ ሁለትና ሶስትን፣ አራትና አምስትን አንድ ላይ ለብቻ አጥኑት። ከ6 እስከ 20 ያለውን አንድ ላይ አጥኑት። ከ6 እስከ 20 ነው። 21 እና 22ን አንድ ላይ አጥኑት። እሺ፣ አንዳንድ አረፍተ ነገር ለእያንዳንዱ ልንገራችሁ። አንዳንድ አረፍተ ነገር። ምዕራፍ 1 የላቀው የከበረው የኢየሱስ ክርስቶስ መገለጥ ነው። ሊሊ ሁሉ ዘምራበታለች። ራእይ ምዕራፍ 1 እዩልኝ ነው ምናምን የሚለው መዝሙር ሲጀምር ራእይ ምዕራፍ 1 ቁጥር 13 ወይም 14 ጥቅሱ ይመጣል። ኢየሱስ በላቀ ሁኔታ በከበረ ሁኔታ የፍጻሜው ገዢ፣ ዳኛ፣ ፈራጅ፣ ካህን፣ በቤተ ክርስቲያን በመቅደሶቹ መካከል የሚመላለስ አምላክ ሆኖ በሚገርም ስዕል የሚሳልበት ምዕራፍ ምዕራፍ 1 ነው። ምዕራፍ 2 እና ምዕራፍ 3 አንድ ላይ አጥኑት ብያችኋለሁ። የአብያተ ክርስቲያናቱ ሁኔታ፣ የቤተ ክርስቲያን ሁኔታ፣ ቤተ ክርስቲያን ምን አይነት ሁኔታ ላይ እንዳለች ከስህተት ትምህርት አንጻር፣ ከስደት አንጻር፣ ከሞራል አንጻር፣ እግዚአብሔር ጋር ካላቸው ከአገልግሎት አንጻር የአብያተ ክርስቲያናቱን ሁኔታ ምዕራፍ 2 እና ምዕራፍ 3። ምዕራፍ 4 እና ምዕራፍ 5 ሰማያዊው መቅደስ፣ ሉዓላዊው አምላክ፣ አዳኙ ጌታ ኢየሱስ በዙፋኑ ላይ የሚታይበት። ራእይ ምዕራፍ 4 11 ቁጥሮች አሉት፣ ግን 14 ጊዜ ዙፋን የሚል ቃል አለው። እነዚህ ሁለቱ ምዕራፎች ማለት ዙፋኑ የእግዚአብሔር ዙፋን፣ የሉዓላዊው አምላክ ሁሉን ገዢነት፣ ሁሉን ፈጣሪነት፣ ሁሉን ተቆጣጣሪነት። እኔ አንዳንድ ጊዜ ራእይ ምዕራፍ 4 እና ምዕራፍ 5ን ዝም ብዬ ከፍቼ ድምፄን ጮክ አድርጌ አነበዋለሁ። የሚገርም የእግዚአብሔር ገዢነት፣ እግዚአብሔር የሚሳነው የሌለ አምላክ፣ ሁሉን የሚያውቅ፣ ሁሉን የሚቆጣጠር፣ በታሪክ ውስጥ ጣልቃ የሚገባ፣ አሜን። አዳኙ ኢየሱስ ክርስቶስ፣ የታረደው በግ፣ የዳዊት ስር፣ እንደ ይሁዳ አንበሳ ግን የአንበሳውን ድል ደግሞ humble ሆኖ የታረደ በግ ሆኖ ያስገኘ፣ ሃሌሉያ። የ victory ው መንገድ፣ የድሉ መንገድ እንኳ ትህትና፣ መታረድ፣ መውደቅ፣ መቀበር፣ ማነስ ሆኖ ግን የይሁዳ አንበሳ የሆነ፣ ዓለምን ያዳነ፣ ትውልድን፣ ነገድን ከነገድ፣ ከህዝብ፣ ከወገን፣ ከቋንቋ ሁሉ የሚዋጅ፣ ሃሌሉያ። ራዕይ ምዕራፍ 4 እና ምዕራፍ 5 እንደ ባህል ሕክምና ነው የማየው እኔ። ጠዋት አንድ ማታ አንድ ይነበብ የምለው መጽሐፍ ነው። በጣም ድምፃችሁን ጮክ አድርጋችሁ እግዚአብሔርን በዙፋኑ ላይ ታዩታላችሁ ሲመለክ፣ ቅዱስ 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 ሲባል፣ ሃሌሉያ። ከምዕራፍ 6 እስከ 20፣ ከምዕራፍ 6 እስከ 20 አንድ አረፍተ ነገር ልንገራችሁ። እግዚአብሔር የእቅዱንና የቤተ ክርስቲያንን ጠላቶች ይፈርድባቸዋል፣ ይበቀልላቸዋልም፣ ለቅዱሳንም ይበቀልላቸዋል። እግዚአብሔር የእቅዱንና የቤተ ክርስቲያንን ጠላቶች ይፈርድባቸዋል፣ ለቅዱሳኑም ይበቀልላቸዋል። በቀል የኔ ነው ያለው ጌታ። እነዚህ ከ6 እስከ 20 ያሉ ይሄ ነው። ምዕራፍ 12 ስትገቡ ዲያብሎስ ሰይጣን በክርስቶስ የመስቀል ስራ ሲሸነፍ፣ ምዕራፍ 13 ስትገቡ ከባህር ከየብስ የሚወጣው አውሬ ተንኮሉ ማታለሉ ተነቅቶበት በእግዚአብሔር መገለጥ ቅዱሳን ሁሉ ከእግዚአብሔር ጋር እንደ አብሮ ተዋጊዎች ድል ሲነሱት፣ ሚስጥሩ ሁሉ ሲጋለጥ፣ ምዕራፍ 14 እና 7 ላይ 144 ሺዎቹ የተለዩት የተመረጡት የእግዚአብሔር ሕዝቦች በእግዚአብሔር ጸጋ በእግዚአብሔር ጥበብ በጉን በመከተል አውሬውን ድል ሲነሱት፣ የድል መንሳት መንገድ ሲገለጥ፣ ከምዕራፍ 17 እስከ 19 ባቢሎን የሰይጣን kingdom facilitator ዋ መናገሻዋ ከተማ አመፅን፣ ክፋትን፣ abuse ን፣ political hegemony ን፣ power ን የምታስተናግደው የሰይጣን መፈንጫ system ስርዓት ስርወ መንግስቶች በሙሉ ሲቀጡ ሲዋረዱ ከ17 እስከ 19። 20 ኢየሱስ ሲነግስ ሰይጣን ውስን መሆኑ ሲገለጥ፣ ሰይጣን ውስን ሆኖ ሲታይ፣ አቅሙ ሲወሰን፣ ሲታሰር፣ ምንም ማድረግ ወደማይችልበት ደረጃ ወደ መጨረሻው ፍርድ ሲቀርብ፣ የመጨረሻው ፍርድ ሲገለጥ ራእይ ምዕራፍ 20። ራእይ ምዕራፍ 21 እና 22 ብቻው የሚጠናው እግዚአብሔር ያዘጋጀልን ideal የሆነው ህይወት፣ መንግስት፣ አዲስ ሰማይና ምድር፣ አዲሲቱ ኢየሩሳሌም፣ ፈውሳችን፣ እንባ የሌለበት፣ ሐዘን የሌለበት፣ ሞት የሌለበት፣ በሽታ የሌለበት፣ ረሃብ፣ ችግር፣ መጠማት የሌለበት ideal የሆነው የእግዚአብሔር ከተማ የእግዚአብሔር መንግስት መገለጥ። ሃሌሉያ። የህዝብ ሁሉ መፈወሻ የሆነችውን የህይወት ዛፍ መብላት፣ የህይወት ውሃን መጠጣት፣ በህልውናው መርካት፣ ከእግዚአብሔር ጋር ለዘላለም መኖር። በዚህ outline አንድ አራት አምስት ምናልባት ሳምንታትን አብረን እናጠናለን። ጌታ ይረዳናል። የእግዚአብሔር ስም የተባረከ ይሁን። እንጸልይ እስኪ።